ሰላም ተመልካቾቻችን፣ ከአማራ ሚዲያ ማዕከል የዕለተ ሐሙስ አመሻሽ ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር አራጋው ሲሳይ ነኝ። አርዕስተ ዜና። በአማራ ክልል ሰሜን ወሎ ዞን የሚገኙ ተፈናቃዮች በአስቸጋሪ ሁኔታ ላይ በመሆናችን የሰብአዊ መብት ተሟጋቾችና በአማራ ስም የተደራጁ የፖለቲካና የሕዝብ አደረጃጀቶች ከጎናችን ሁኑ ሲሉ ጥሪ አቀረቡ። በኦሮሚያ ክልል ያሉ የመንግስት ባለስልጣናት እየተገደሉ ያሉት በራሳቸው የመንግስት አሻጥር ሳይሆን እንዳልቀረ ኦነግ ገለጸ። ተመልካቾቻችን፣ ዜናዎቹን በዝርዝር እንመለከታለን። በአማራ ክልል ሰሜን ወሎ ዞን የሚገኙ ተፈናቃዮች በአስቸጋሪ ሁኔታ ውስጥ በመሆናችን የሰብአዊ መብት ተሟጋቾችና በአማራ ስም የተደራጁ የፖለቲካ ፓርቲዎችና የህዝብ አደረጃጀቶች ከጎናችን ይሁኑ ሲሉ ጥሪ አቀረቡ። ተጨማሪውን አብረን እንከታተል። የተፈናቃይ ተወካዮች ለዞን ባስገቡት የአቤቱታ ደብዳቤ መሰረት 3947 ተፈናቃዮች ኦሮሚያና ቤኒሻንጉል ጉሙዝን ጨምሮ ከተለያዩ ክልሎች በግፍ ተፈናቅለው ወደ አማራ ክልል ሰሜን ወሎ ዞን የተለያዩ ወረዳዎች ከገቡ ከ1 እስከ 2 ዓመት ሆኗቸዋል። የተፈናቃዮቹ ተወካዮች ለአማራ ሚዲያ ማዕከል እንደገለጹት እስካሁን ሲኖሩ በቂ መጠለያ በሌለበት በየዘመዱ ቤት በየጎዳናውና ባገኙት ቦታ ሁሉ መሆኑን፣ ዞንና ክልል የሚያደርገው ድጋፍም በቂ ያልሆነና የተቆራረጠ መሆኑን ገልጸዋል። ከዚህ ቀደም አሚማ በሰራው ዘገባም ወደ ነበራችሁበት ካልተመለሳችሁ የምናደርገው ድጋፍን እናቋርጣለን ስለመባላቸውና ተመለሱ የተባሉበት ቦታም ሰላም የራቀውና ጥቃት ያልቆመበት መሆኑንም ገልጸን ነበር። አሁን ላይም በየጊዜው ከወረዳው እስከ ክልል ላሉ የሚመለከታቸው አካላት በተደጋጋሚ በአካል እየተገኘን ብናመለክትም የሚሰማን አላገኘንም ያሉት ተወካዮቹ በሌሎች የክልሉ አካባቢዎች ከሚገኙ ተፈናቃዮች በተለየ መልኩ ድጋፍ ተነፍጎናል ብለዋል። ለዚህም ከዓመት በፊት በአዲስ አበባ ሸራተን አዲስ ሆቴል የተሰበሰበው ገንዘብ ለሁሉም ተፈናቃዮች ነው ቢባልም ለኛ አልደረሰም፣ ድጋፉም ቀርቶ የት እንደወደቅን እንኳን ጠያቂ አላገኘንም ብለዋል። ይህን ተከትሎም በረሃብ፣ በስነ ልቦናና በጤና እንድንጎዳ ተደርገናል ነው ያሉት። አሁንም ቢሆን የክልሉ መንግስት ባስቀመጠው የተፈናቃዮች ቴሌቶንና መልሶ ማቋቋሚያ በጀት እንዲደጉመን፣ እንዲያቋቁመንና ልጆቻችንንም የምናስተዳድርበት ስራ እንዲፈጥርልን እንጠይቃለን ነው ያሉት። ጥያቄዎቻችን ምላሽ ያገኙ ዘንድ የሰብአዊ መብት ተሟጋቾች፣ በአማራ ስም የተደራጁ የፖለቲካ ፓርቲዎችና የህዝብ አደረጃጀቶች፣ አክቲቪስቶችና በውጭ የሚኖሩ ዜጎች ከጎናችን እንድትሆኑና ድጋፍ እንድታደርጉልን ሲሉም ጥሪ አቅርበዋል። በደቡብ ወሎ ሐይቅ፣ ሀርቡና የተለያዩ ወረዳዎችም በሺዎች የሚቆጠሩ ተፈናቃይ ወገኖች ያሉ ሲሆን በተመሳሳይ ድጋፍ ተነፍጓቸው በአስቸጋሪ ሁኔታ ላይ ናቸው። በወልዲያ ዩኒቨርሲቲ ግጭት እጅህ አለበት በሚል ታስሮ የሚገኘው መምህር ደግፌ ንጋቱ በወልዲያ ወረዳ ፍርድ ቤት ቀርቦ ተለዋጭ የጊዜ ቀጠሮ ተጠይቆበታል። ተጨማሪ ያለን አብረን እንከታተል። መምህር ደግፌ ንጋቱ በወልዲያ ከተማ በመምህርነት ያገለግሉ የነበረ ሲሆን አሁን ላይ ደግሞ በወልዲያ ዩኒቨርሲቲ በመምህርነት እየሰሩ ነበር። ከመደበኛ ስራቸው ጎን ለጎንም የአማራ ብሔራዊ ንቅናቄ አብን ሰሜን ወሎ ዞን ቅርንጫፍ ጽሕፈት ቤት ኃላፊ ሆነው ያገለግላሉ። መምህር ደግፌ በወልዲያ ዩኒቨርሲቲ በቅርቡ ተከስቶ በነበረው ግጭት ላይ እጅ አለበት በሚል ተጠርጥረው በእስር ላይ ይገኛሉ። ዛሬ ህዳር 18 ቀን 2012 ዓ.ም ለሁለተኛ ጊዜ በወልዲያ ወረዳ ፍርድ ቤት የቀረቡ ሲሆን ፖሊስ የምርመራ ጊዜን አልጨረስኩም በሚል ለፊታችን ሰኞ ህዳር 22 ቀን 2012 ዓ.ም ተለዋጭ የጊዜ ቀጠሮ ተጠይቆባቸዋል። መረጃዎቹን እየተከታተልን ወደ እናንተ የምናደርሳችሁ ይሆናል። የኦሮሚያ ክልል ባለስልጣናት እየተገደሉ ያሉት በራሳቸው የመንግስት ባለስልጣናት አሻጥር ሳይሆን እንዳልቀረ ኦነግ ገለጸ። ተጨማሪውን የምታቀርብልን ሪፖርተራችን ሙሉ ንጋት ናት። አብረን እንከታተል።
በምዕራብ ኦሮሚያ ባለስልጣናት ላይ እየተፈጸመ ያለውን ግድያ በመንግስት የውስጥ አሻጥር የሚፈጸም ነው ብሎ እንደሚያምን የኦሮሞ ነጻነት ግንባር ኦነግ ገለጸ። በኦሮሚያ ክልል በተለያዩ አካባቢዎች እየተፈጸሙ ስላሉ ግድያዎች የኦነግ ቃል አቀባይ አቶ ቀጀላ መርዳሳ እንደሚገልጹት በእኛ ግምትና በአንዳንድ መልእክቶች የውስጥ አሻጥር የሚመስል ነው ሲሉ ምላሽ ሰጥተዋል። ከመንግስት የውስጥ መዋቅር በተለይም ከመከላከያውና የጸጥታ ክፍል ውስጥ ሆን ተብሎ አሻጥር የሚሰሩ ይኖራሉ ሲሉም ገልጸዋል። ከቅርብ ጊዜ ወዲህ በኦሮሚያ ክልል በተለያዩ አካባቢዎች ባለስልጣናትና የስራ ኃላፊዎች ላይ ያነጣጠሩ ግድያዎች ተፈጸሙ ይገኛሉ። በክልሉ ምዕራብ ሸዋ ዞን ከትናንት በስቲያ በተፈጸመው ጥቃት የጅልዱ ወረዳ ሁለት ባለስልጣናት በጥይት ተመተው መገደላቸውን የዞኑ አስተዳደር አስታውቋል። ይህን የምዕራብ ሸዋ ዞን ግድያ ጨምሮ ባለፉት 2 ወራት በምዕራብ ኦሮሚያ ሶስት ዞኖች ብቻ በትንሹ ስድስት የመንግስት ባለስልጣናት መገደላቸውን የአካባቢው የተገኙ መረጃዎች ይጠቁማሉ። ግድያዎቹ በማን እንደተፈጸሙ በግልጽ የቀረበ ነገር የለም የሚሉ የኦነግ ቃል አቀባይ እንደሚታወቅ ነገር የለም፣ ሆኖም ሰዎች ከተማ ውስጥ ይገደላሉ፣ መንገድ ላይ በመኪናም ሲነዱ ይገደላሉ ሲሉ ችግሩ መኖሩን አረጋግጠዋል። አቶ ቀጀላም ሆኑ ግድያዎቹ የተፈጸመባቸው አካባቢዎች የመንግስት ኃላፊዎች የጉዳዩን ማንነት በግልጽ እንደማይታወቅ ቢናገሩም የአካባቢው ነዋሪዎች ግን ሸኔ ተብሎ የሚጠራው የኦነግ ተገንጥሎ የወጣ ክንፍ ታጣቂዎች ግድያዎችን እንደሚፈጽሙ ሲናገሩም ይደመጣሉ። ህዝቡ የሚደርሰውን ጥፋቶች ከጠቅላላው የኦነግ አባላት ጋር ማያያዝ ባልተገባ መንገድ ሲያነሳ ይታያል የሚሉት አቶ ቀጀላ ወንጀሉንም ውድቅ አድርገዋል። ሸኔ ማለት በድሮ አጠራር የፖሊስ ቢሮ አባል ወይም በአሁኑ የመዋቅር ደረጃ የስራ አስፈጻሚ ማለት ነው ያሉት ቃል አቀባዩ በአሁኑ ወቅት እንዲህ ያለው አደረጃጀት ከድርጅታቸው መዋቅር ውጭ መሆኑንም አስረድተዋል። እኛ የምናዝዝበት ሰራዊት የለንም፣ ሰላማዊ እንቅስቃሴ ለማድረግ ነው የመጣ ነው። አሁንም ፍላጎታችን ያው ነው ሲሉም ተናግረዋል። ኦነግ በግድያዎቹ እጁ እንደሌለበትና የሚያዘው ሰራዊትም እንደሌለው ማስታወቁ ይታወሳል። ዘገባው የዶቼ ቬለ ነው።
የኦጋደን ብሔራዊ ነጻ አውጪ ግንባር ኦብነግ በቀድሞ የሶማሌ ክልል አስተዳደር ጉዳት የደረሰባቸው ዜጎች ድጋፍ እንዲደረግላቸው ጠየቀ። ሪፖርተራችን ፍቅረ ሽመልስ ተጨማሪ አለው።
የኦጋዴን ብሔራዊ ነጻነት ግንባር እንዳስታወቀው የቀድሞው የክልሉ አስተዳደር ዜጎችን የኦብነግ ታጋይ ቤተሰቦች ናቸው፣ አባልና ደጋፊ ናቸው በሚል የተለያዩ በደል ሲፈጽምባቸው ነበር ብሏል። እነዚህ ዜጎች ማስረጃ በህገወጥ መንገድ በክልሉና በሀገሪቱ የተለያዩ አካባቢዎች ባሉ እስር ቤቶች አካላዊና ስነ ልቦናዊ ጥቃቶች እንደደረሰባቸው ግንባሩ ገልጿል። በተለይም በጅጅጋ በሚገኘው እስር ቤት በተለምዶ ጄል ኦጋዴን በሚባለው እስር ቤት ከኦብነግ ጋር ግንኙነት አላችሁ በሚል ዜጎች ሲገረፉ አካላቸው ይቆረጥ ነበር ብሏል። በእስር ቤት የነበሩ እነዚህ ዜጎች በአገር አቀፍ ደረጃ በመጣው ለውጥ ሳቢያ ከእስር ተለቀው ወደ ቤተሰቦቻቸው ቢቀላቀሉም በእስር ቤት እያሉ በደረሰባቸው ጉዳት ምክንያት ለካንሰር፣ ለፌስቱላና ለአእምሮ ህመም መጋለጣቸውን የኦብነግ ስራ አስፈጻሚ ኮሚቴ አባል የሆኑት ወይዘሮ ሀሊሳ ማህዲ ተናግረዋል። ከእስር የተለቀቁት ውስጥ ሁለት ዜጎች በደረሰባቸው ከፍተኛ ስቃይ ሕይወታቸውን ማለፉንም ገልጸዋል። ኦብነግ እነዚህ ተጎጂዎችን በጅጅጋ በአንድ ማዕከል ውስጥ ቢያሰባስባቸውም አፋጣኝ የሕክምና ድጋፍ ያስፈልጋቸዋል ተብሏል። ወደ ማዕከሉ ከገቡ ዜጎች ውስጥ በ torture የተጎዱ፣ ግማሽ አካላቸውን ያጡ፣ ተጨማሪ ቀዶ ጥገና ሕክምና የሚፈልጉ እንዲሁም ወደ ውጭ ሄደው መታከም ያለባቸው ቢሆንም ድጋፍ የሚያደርግላቸው ተቋም ጠፍቶ ለከፋ የጤና እንግልት መዳረጋቸውን ወይዘሮ ሀሊሳ ገልጸዋል። በምንችለው አቅም እያሳከምናቸውና እየተቀበልናቸው እንገኛለን የሚሉት ወይዘሮ ሀሊሳ ድጋፍ ባለማግኘታችን ግን ነገሩ ከእኛ አቅም በላይ ሆኗል ይላሉ። ቤተሰብ ያላቸውን ወደ ቤተሰቦቻቸው እንዲሄዱና እዛ ተጠግተው እንዲኖሩ እያደረግን ነው። አብዛኞቹን ግን አሳክመን ወደ ቤተሰቦቻቸው መልሰናል ብለዋል። ይሁን እንጂ ምንም ደጋፊ ዘመድ የሌላቸው ከ30 በላይ ዜጎችን በማዕከላችን ውስጥ ይገኛሉ ብለዋል። በቶርች ምክንያት ስቃይ ውስጥ የሚገኙ ዜጎችን የፌዴራልና የክልል መንግስት እንደሚደጉም ቢናገርም ለክልሉ መንግስት 17 የሚደርሱ ዜጎች አፋጣኝ ሕክምና እንዲያገኙ ጥያቄ ብናቀርብም ምላሽ አልተሰጠንም ብለዋል። በአሁኑ ሰዓት 15ቱ አፋጣኝ የሕክምና እርዳታን የሚሹ ቢሆንም እስካሁን ምንም መፍትሄ አላገኘንም ብለዋል። ችግሩ ሀገር ቤት ከገባችሁ በኋላ የገጠማችሁ ነው ወይስ በትጥቅ ትግሉ ወቅት የነበሩ ተጎጂዎች ናቸው ወይ ተብለው የተጠየቁት ወይዘሮ ሀሊሳም ሲመልሱ ሀገር ቤት ከገባን በኋላ የገጠመን ችግር የለም። ሀገር ቤት ስንገባ በቶርች ምክንያት ሲሰቃዩ የነበሩ ናቸው። በጫካ የትጥቅ ላይ የነበሩ አይደለም። እነርሱን እዛ ውጭ ሀገር አሳክመናል ብለዋል። ኢንፌሱላ በሚባል በሽታ ተጠቅተው ወደ 2000 የሚደርሱ ሴቶች ተንቀሳቅሰው ምግብ ማብሰል የማይችሉ መሆናቸውንና ሀገር ቤት ከገባን በኋላ ነው ይህንንም ለማውራት አቅም ያንሰናል በማለት የዜጎቹን ጉዳት ገልጸዋል። በወር በአማካኝ ከ60 ሺህ ብር በላይ ለሕክምና እንደሚያወጡ የተናገሩት ወይዘሮ ሀሊሳ እርዳታቸውን ብንጠይቅም ከክልልም ሆነ ከፌዴራል መንግስት ምንም ድጋፍ አላገኘንም ብለዋል። እነዚህን ዜጎች በሕይወት ለማቆየት መንግስትም ሆነ ማንኛውም ዜጋና የሰብአዊ መብት ተቋማት የቻሉትን ያህል ድጋፍ እንዲያደርጉላቸው ጥሪያቸውን አቅርበዋል። ዘገባው የኢትዮ ኤፍኤም ነው።
14ኛው ሀገር አቀፍ የሴቶችና የህፃናት ጸረ ጥቃት ንቅናቄ ሴቶችና ህፃናትን ከጥቃት በመጠበቅ ኃላፊነታችንን እንወጣ በሚል መሪ ቃል እየተከበረ ይገኛል። አባይ ዘውዱ ተጨማሪ አዘጋጅቷል።
14ኛው ሀገር አቀፍ የሴቶችና ህጻናት ጸረ ጥቃት ንቅናቄ ጾታን መሰረት ያደረገ ጥቃትን በማውገዝ በየዓመቱ ለተከታታይ 16 ቀናት የሚደረግ ሀገር አቀፍ ንቅናቄ መሆኑና በኢትዮጵያ ለ14ኛ ጊዜ የተከበረ መሆኑን የሴቶች ህጻናትና ወጣቶች ሚኒስትር ወይዘሮ ያለም ጸጋይ ገልጸዋል። ሴቶችንና ህጻናትን ከጥቃት በመጠበቅ ሁለንተናዊ ኃላፊነታችንን እንወጣ በሚል መሪ ቃል እየተከበረ የሚገኘው ንቅናቄ በዓለም አቀፍ ደረጃ በመንግስታት፣ በሲቪክ ማህበራትና በተባበሩት መንግስታት ድርጅት ትብብር የተለያዩ የግንዛቤ ማስጨበጫ ተግባራት የሚከናወኑበት መሆኑም ተጠቁሟል። የንቅናቄው ትኩረት በአካል ጉዳተኞችና ከኤችአይቪ ጋር በሚኖሩ ሴቶች ትኩረት በማድረግ እንደሚከበር ይገለጽ እንጂ በኢትዮጵያ መንግስት ለተጠቀሱት ልዩ ትኩረትን ለሚሹ አካላት እገዛ ሲያደርግ አይስተዋልም በሚል የሚወቅሱት በርካቶች ናቸው። በተለይ ደግሞ ዛሬ ዛሬ ኤችአይቪ ኤድስ በመንግስት የተዘነጋ ነገር ግን ስርጭቱ ከጊዜ ወደ ጊዜ እያሻቀበ የመጣና በአሳሳቢነቱ የቀጠለ መሆኑም ይነገራል። በተመሳሳይ በኢትዮጵያ በተለያዩ አካባቢዎች የሚገነቡ ህንፃዎችና የመንገድ ግንባታዎች የአካል ጉዳተኞችን ሁኔታ ታሳቢ ያደረጉ አይደሉም ሲሉ የዘርፉ ባለሙያዎች ይወቅሳሉ። በ16ቱ ቀናት ንቅናቄ የወንዶችን ተሳትፎን የሚመለከተው የነጭ ሪባን ንቅናቄም አብሮ እንደሚካሄድ ነው የተጠቆመው። በንቅናቄው በሴቶች ላይ ጥቃት አልፈጽምም፣ የሚፈጽሙትንም አወግዛለሁ፣ ሲፈጸምም ዝምታን አልመርጥም የሚል መልእክቶች እንደሚስተጋቡበትም ተነግሯል። ንቅናቄው አዲስ አበባን ጨምሮ በተለያዩ የሀገሪቱ ክፍሎች እስከ ህዳር 30 ቀን ድረስ የሚከበር መሆኑን የተናገሩት ሚኒስትሯ ይህን ይበሉ እንጂ በእነዚህ ቀናት ብቻ ተገድቦ መቅረት የለበትም፣ 365ቱንም ቀናት ሴቶችን ከጥቃት የመከላከል ስራ መሰራት አለበት ሲሉም አክለዋል። ንቅናቄው አዲስ አበባን ጨምሮ በተለያዩ የሀገሪቱ ክፍሎች እስከ ህዳር 30 ቀን ድረስ የሚከበር መሆኑን የጠቆሙት ሚኒስትሯ በእነዚህ ቀናት ብቻ ተገድቦ መቅረት የለበትም፣ 365 ቀናቱም ሴቶችን ከጥቃት የመከላከል ስራ መሰራት አለበትም ሲሉም አክለዋል። የሴቶች ህጻናትና ወጣቶች ሚኒስትሯ ይህን ይበሉ እንጂ በኢትዮጵያ የሴቶችን ጥቃት ከማስቆም አኳያ መሰረታዊ የአመለካከት ለውጥ አልመጣም ሲሉ ከሰሞኑ በትግራይ ክልል በርካታ ሴቶችን የደፈረ ግለሰብ በገንዘብ ዋስትና ሲለቀቅ አግባብ አይደለም በሚል አገር አቀፍ ንቅናቄ ሲፈጠር አለመስተዋሉን እንደ አንድ ማሳያ በማንሳት የሚሞግቱም አሉ። ዘገባውን ለማጠናቀር ኤፍቢሲን በምንጭነት ተጠቅመናል።
ተመልካቾቻችን፣ ከአማራ ሚዲያ ማዕከል ወደ እናንተ ሲደርሱ የነበሩ የዕለተ ሐሙስ አመሻሽ ዜናዎቻችን በዚሁ ተጠናቀዋል። አብሬያችሁ ቆይታ ያደረግኩት አራጋዊ ሳይ ነኝ። ስለተከታተላችሁን ከልብ እናመሰግናለን። ሰላም።